ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ። ከኔ ጋር ሁሉ ሰላም ነው። ዛሬ ፈጣየር ልሰራ ነው። አብራችሁ ቆዩ። ምላችሁ በዚች አንድ ውሃ አድርግ ያለሁ። ከዛን ትሂን ወይም በእኛ ሀገር የፍርኖ ዱቄት ማለት ነው። በዚች አንድ አድርግ ያለው። አሁንም ማዘጋጀው እርሾ ነው። ልክ እንደ ሀገራችን ማለት ነው። እኔ የማቦካው በመኪና ነው። በእጅ አላቦካም። የሚገርመው ነገር ማለት ነው። ትላላችሁ። ከዛንማ ሶሪ፣ ይቅርታ፣ እርሾ ሳደርግ አላሳየኋችሁም። እርሾ ያደረኩት አንድ ማንኪያ ነው፣ በሾርባ ማንኪያ።
በሾርባ ማንኪያ አንድ ነው ያደረኩት እርሾ ማለት ነው። ይቅርታ አሁን ምን አደርግ መሰላችሁ? እንደዚህ አደርጋትና ለ10 ደቂቃ ያክል እንደዚህ ተዋለሁ ማለት ነው። ኩፍ እንድትልልኝ እርሾ ማለት ነው። እስከዛ ድረስ የሚያስፈልጉኝን ግብአቶች አዘጋጃለሁ። እኔ ዛሬ የምሰራ ያው ብዙም አይደለም፣ ብቻ የተወሰነ ነው የምሰራው። እኔ የምጠቀማቸው ግብአቶች ማለት ነው روب፣ Yogurt፣ baking powder ማለት ነው። Baking powder እጠቀማለሁ። ትንሽዬ ጨው ለጣዕሙ፣ ስኳር ሳይበዛ በኋላ ሳቦካ ታዩታላችሁ ሁሉንም ማለት ነው። እስከዛ ድረስ እስከሚቦካልኝ ድረስ ሌላ ስራ ልስራ። ከ10 ደቂቃ በኋላ ተመልሼ እመጣለሁ። እና ቤተሰብ ተመልሼ መጥቻለሁ። አይታይም መቼም ይታያችኋል ብዬ አስባለሁ። በዚህ መልኩ ኩፍ ብላለች እርሾዬ እላችኋለሁ። ከዛ ወደዛ በመጀመሪያ በዚች አንድ ጀምሬያለሁ። እኔ የተወሰነ ነው የምሰራው ብያችኋለሁ። እናንተ እንደ ቤታችሁ መስራት ትችላላችሁ። እኔ ብዙም አይደለም የምሰራው። ይሄ ሁለተኛ ነው። ሶስተኛ ደግማለሁ ማለት ነው። እናንተ እንደ ቤታችሁ። እኔ ስኳር በዚች አንድ ይታይ መሰለኝ። አሁን ይታይ። በዚህ አንድ ስኒ እኔ ጋር ስኳር ብዙም አይወዱም ሰዎች። Baking powder ስላለቀብኝ ትንሽ ጨምርበታለሁ ማለት ነው። ሙልት ስላላለልኝ ነው። ግን አንድ ነው የማደርገው። በሻይ ማንኪያው አንድ ነበር የምጠቀመው፣ ግን ስላለቀብኝ በደንብ ሙልት ስላላለልኝ ትንሽ አደረኩት ማለት ነው። ለጣዕሙ ጨው ትላላችሁ። ጨው ከሌለበት ውሃ ውሃ ነው የሚለው። ትንሽ ጨው አደረግኩኝ። ከዛ ምን ቀረኝ? Yogurt, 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 yogurt። አሁን እንደቤታችሁ yogurt ከሌላችሁ፣ روب ከሌላችሁ እንትን ምንድን ነው powder ወተት፣ እሱን መጠቀም ትችላላችሁ። በእኛ ኒዶ ነው የሚባለው፣ እሱ ወተት መጠቀም ትችላላችሁ። እኔ ግን ይሄ ነው በጣም አሪፍ ለእኔ ማለት ነው። ስሰራው የሆነ አሪፍ ነው። ያም ወተት ነው ግን ብዙም ጊዜ ነው የምጠቀመው ማለት ነው። ከሌለ ነው እሱ የምጠቀም፣ ግን እሱን መጠቀም ትችላላችሁ እናንተ ቤታችሁ ያለውን ያገኛችሁት።
የግድ የቦክ መሆን የለበትም ወይም የበፊት መሆን አለበት። ገባችሁ ቤተሰቦቼ? አንድ ነው የተጠቀምኩት። ከዛ ዘይት እዚህ ጋር አለ። እኔ ብዙ ቤተሰቦቼ ማለት እኔ ሰዎች ብዙ ዘይት አይወዱም፣ ብዙ ስኳርም አይወዱም። ስለዚህ በዚህ ትንሽዬ ነው እኔ ዘይት ማለት በዚች አንድ ትንሽ ናት። እኔ በማሽን ነው የማቦካው ታውቃላችሁ። እኔ በእጅ አላቦካም። በእጅም እንዲቦካ አይፈልጉም ቤተሰብ ነው ላቦካው ማለት ነው።
ሁላችሁ በዚህ መልኩ አብኩቻዋለሁ ትላላችሁ እንግዲህ ውዶቼ። ስታቦኩት ላላ አድርጋችሁ አብኩት። በዚህ መልኩ ድርቅ እንዳይል ማለት ነው። ድርቅ ካለባችሁ እንትኑ ስትሰሩት ድርቅ ይላል ፈጣይሩ ማለት ነው። አጂናውን በዚህ መልኩ ልልት ያለች ተቦካዎች ማለት ነው። እንግዲህ ተቦካ ይባላል። ከዛ ከግማሽ ሰዓት በኋላ፣ ከ30 ደቂቃ በኋላ ምን እንላለን? እንገናኛለን። ነገር ግን እኔ በዚች እንዲህ ሽፍን አደርጋትና ምክንያቱም ንፋስ ምናምን እንዳይገባባት በዚች እንዲች አደርጋታትና ከዛ እባክህን እስኪ እባክህን እኔ ገና ስንት ስራ አለብኝ። ታስቸግረኝ ደግሞ ከላስ ከግማሽ ደቂቃ በኋላ ተመልሰን እንገናኛለን ውዶች፣ የትም እንዳትሄዱ። ዛሬ እኔ ጋ ነው ምሳ ምናምን እኔ ጋ ነው። እሺ፣ አዎ ትረዳላችሁ። እና ያው ተመልሼ መጥቻለሁ። እንግዲህ አብረን እንስራ። ትወደኛል። ክብር ገሶም ነው የምሰራው። ይሄኛው ነው ፒኮም፣ ይሄንን ነው የተጠቀምኩት ማለት ነው። ቆራርጬ አዘጋጅቻለሁኝ በዚህ መልኩ ማለት ነው። ይታያል ይመስለኛል።
በዚህ መልኩ ጠቅለል ታረጉና ትላላችሁ። እኔ መቁረጫ አለች፣ እንደዚህ ነው የምቆርጠው። ፒዛ እሰራለሁ። አያችሁ፣ ትንንሾች ናቸው የምሰራቸው። ትልቅ ፒዛ ምናምን አልሰራም። እንደዚህ በዚህ መልኩ ነው የምሰራው። አነስ አነስ እያሉ ነሳ እያደረጉ እንዲጠቀሙት ማለት ነው።
ጋር ፒዛ ልሰራ ነው ማለት ነው። እንደገና እዚህ ጋር እነዚህን አዘጋጅቻለሁ የሚያስፈልጉኝ ማለት ነው። ዘይቱን በጥቁሩም በዚህም በአረንጓዴውም አለኝ። እዚህ ጋር فلفل بارد እሱንም ቆራርጬ አዘጋጅቻለሁ። እዚህ ጋር ደግሞ ማለት ነው cheese አለ ወይም ምን ነበረ በአረበኛው جبن ምንድን ነው ስሙ ጠፋብኝ፣ ታስታውሱት እሱ አለኝ። እዚህ ጋር ደግሞ ዘይቱን በእንትን በ زعتر ማለት ነው አዘጋጅቻለሁ። እንዴት እንደማደርገው አብረን እንየው ማለት ነው። Okay ተመልከቱ። አይታይ መሰለኝ ወይ በአንድ እጅ መስራት እስኪያስጠላ አባቴ። የስሱ ማለት ነው። ቲማቲም ስስ ነው የለንትን የምንሰራበት ማለት ነው። የተዘጋጀው ነው ያለኝ። ቤት ማዘጋጀት ይቻላል በመሰረቱ። جبن بزوليلا ማለት ነው። جبن بزوليلا አሁን መጣልኝ ስሙ። እሱን አደርጋለሁ ላይ።
እና ዘይቱን ማለት ነው። እሱን አድርጌበታል። እሱን አድርጌ ነው በሱ ብቻ ነው የምሰራው። ስለማይታያችሁ አሳያችኋለሁ። ስልኬን አንስቼ ማለት ነው። ስላስቀመጥኩ አይመችም፣ አልመቻለኝ። خلاص. ዘይቷ እንዳትፈስ። እንዲች እንዲች ማድረጉ ዘይቱ ወደ ውስጥ እንዲገባ ነው፣ ወደ ላይ እንትን እንዳይተፋብኝ ማለት ነው። ማሮቼ፣ ማሮቼ፣ ውዶቼ፣ ፍቅሮቼ ትላላችሁ። እና ስደት እንዴት ይዟችኋል? እንዴት ነው አያችሁ? እንዲክ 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 እያደረገ ይዞኛል እኔን ማለት ነው። ስደት እንዴት ነው እንግዲህ? ስራ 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 ያስከብራል። ስራ ስራ ስራ፣ ስለ ሁሉም ነገር እግዚአብሔር ይመስገን። እንዲህ እንድንሰራ ለፈቀደ፣ ጤና ሰጥቶ በሰው ሀገር ከኛ ጋር ያልተለየን አምላክ ክብሩ ይስፋ። እና አሁን ላሳያችሁ ነው እላችኋለሁ። ፍርን ከፍቻለሁኝ። በጣም ብሏል ብሏል። ይኸውላችሁ ይታያችኋል አይደል? አያችሁ፣ ይሄ ዘይቱን በዛተር ማለት ነው። ይሄ ደግሞ በዚህ መልኩ ሰርቼዋለሁኝ። አሁን ፍርን ውስጥ ልከተው ነው። የላ ተከተሉኝ፣ ተከተሉኝ ማሮቼ፣ ተከተሉኝ ብሏል። እንደምታዩት ፍርኑ በስመ አብ ወወልድ ወመንፈስ ቅዱስ። አያችሁ፣ በዚህ መልኩ ትንሽ ደቂቃ 10 ደቂቃ ምናምን ቢወስድብን በጣም ስለጋለ ማለት ነው። የዛን ያህል ብዙ እንትን አይወስድም እና ከዛ ተመልሼ እመጣለሁ። ተመልሰን እንመጣና እናየዋለን ማለት መጨረሻውን። አብራችሁኝ ሆኖ እንዳትሄዱ፣ የትም እንዳትሄዱ፣ እዚሁ ነው ዛሬ እኔ ጋ ናችሁ ያላችሁ። በዚህ መልኩ ሰርቼ ጨርሻለሁ። አያችሁት? አያምርም? አንድ ያጅናችሁን ታቦካላችሁ። ከዛ ነው እንደዛ እንደዚህ እንደኔ የተለያየ ነገር እንደዚህ መስራት ትችላላችሁ በአንዴ ማለት ነው። እና በስሎልኛል። በዚህ መልኩ እንደዚህ አድርጌዋለሁ ትላላችሁ ውዶቼ ማሮቼ፣ ብሉልኝ ጠጡልኝ። ስለነበረን ቆይታ ከልብ አመሰግናለሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ የኔ ውዶች። ከቪዲዮ ከተመቻችሁ like፣ comment፣ subscribe እያደረጋችሁ አበረታቱኝ። መልካም ቆይታ ይሆንላችሁ።